መንግሥተ ሰማያት ለልጁ ሰርግ የደገሰ ንጉሥ ትመስላለች። ንጉሡም የተጋበዙትን ሰዎች እንዲጠሩ አገልጋዮችን ላከ። እነርሱ ግን አልመጣም አሉት፣ አንመጣም አሉ። እንደገናም ሌሎች አገልጋዮችን ልኮ የተጋበዙትን እነሆ በሬዎችንና የሰቡ ከብቶችን አርጄ ድግሱን አዘጋጃለሁ፣ ሁሉም ነገር ዝግጁ ስለሆነ ወደ ሰርጉ ኑ በሏቸው አለ። ተጋባዦቹ ግን ጥሪውን ችላ ብለው አንዱ ወደ እርሻ፣ ሌላው ወደ ንግዱ ሄደ። የቀሩትም አገልጋዮች በመያዝ አጉላልተው ገደሏቸው። ንጉሡም በመቆጣት ሰራዊቱን ልኮ ገዝቷቸውና አጠፋቸው፣ ከተማቸውንም አቃጠለ። ገዳዮቻቸውንም አጠፋ፣ ከተማቸውንም አቃጠለ። ከዚያም አገልጋዮች እንዲህ አላቸው፣ የሰርጉ ድግስ ዝግጁ ነው፣ ነገር ግን የተጋበዙ የሚገባቸው ሆነው ስላልተገኙ ወደ መንገድ መተላለፊያ ወጥታችሁ ያገኛችሁትን ሁሉ ወደ ሰርጉ ድግስ ጥሩ። አገልጋዮችም ወደ መንገድ ወጥተው ያገኙትን መልካሙንና ክፉን ሁሉ ሰብስበው የሰርጉን አዳራሽ በእንግዶች ሞሉት። ንጉሥ የተጋበዙትን እንግዶች ለማየት ሲገባ አንድ የሰርግ ልብስ ያልለበሰ ሰው አየ። እንዲህም አለው፣ ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት እዚህ ልትገባ ቻልክ? አለው። ሰውየውም ግን የሚመልሰው ቃል አልነበረውም። ንጉሡም አገልጋዮቹን እጅና እግሩን አስራችሁ በውጪ ወዳለው ጨለማ አውጥታችሁ ጣሉት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አላቸው። የተጠሩት ብዙዎችና የተመረጡት ግን ጥቂቶች ናቸው ብሎ በአራት ነጥብ ይዘጋዋል። ኢየሱስ ጌታ ነው። ያነበብኩላችሁ ቃል ማቴዎስ ወንጌል መጽሐፍ ምዕራፍ 22 ቁጥር ከ14 ጀምሮ፣ ከቁጥር 1 ጀምሮ እስከ 14 ነው ያነበብኩላችሁ። ቤታችሁ በደንብ ታነቡታላችሁ። እኔ ግን አወራለሁ። የእግዚአብሔር መንግስት ነው ማወራችሁ። ከዛ እንጸልያለሁ። ኢየሱስ ጌታ ነው። ወደ ክብር ውስጥ መግባት ትፈልጋላችሁ? ማየት ትፈልጋላችሁ አይደል? ወጣቶች ትፈልጋላችሁ? Impart ማድረግ ትፈልጋላችሁ? Real መነካካት ትፈልጋላችሁ? ትፈልጋላችሁ? ከፈለጋችሁ እቺን 10 ደቂቃ ወይ ትንሽ 15 ደቂቃ ብቻ ስሙኝ። የእግዚአብሔር ቃል እናንተ ውስጥ በእውቀት፣ በመንፈሳዊ ብስለት፣ በመገለጥ እናንተ ህይወት ውስጥ ከመጣ እናንተ ህይወት ቀላል ህይወት አይሆንም። በእውቀት ወይንም ደግሞ በታሪክ ወይንም ደግሞ በስልጠናና በልምምድ እናንተ ህይወት ውስጥ ከመጣ ግን ከዲግሪ አያልፍላችሁም። ስለዚህ ህይወታችሁ ላይ በጣም powerful ሆኖ እንዲመጣ ከፈለጋችሁ እንዲያበራላችሁ ነው ሁሌ መጸለይ ያለባችሁ። በዚህ መጽሐፍ ላይ ሳነበውና ጌታ ሲያስተምረኝ ያስረዳኝን ነገር እነግራችኋለሁ። ከዛ ነው የምጸልየው። ብዙዎቻችን ስለ እግዚአብሔር ክብር በጣም እንጸልያለን። ስለ እግዚአብሔር ክብር በጣም እንጮኻለን። ስለ እግዚአብሔር ክብር በጣም እንጠማለን። ስለ እግዚአብሔር ክብር በጣም daily በቃ ጌታ ሆይ ክብርህን ግለጥ፣ ክብርህን ግለጥ፣ ክብርህን ግለጥ እንላለን። እና እግዚአብሔር ቤተ ክርስቲያን ውስጥም ክብር እንዲገልጥ ሁላችንም እንፈልጋለን አይደል? ክብር ትፈልጋላችሁ? ከኋላ ያላችሁ ትፈልጋላችሁ? እና ክብር የማይፈልግ የለም። የእግዚአብሔር ክብር ስለመገለጥ የማይጸልይ የለም፣ የማይራብ የለም። ግን ሁል ጊዜ አንድ ሰው ማስተዋል ያለብን እኛ ሁል ጊዜ ክብር ስለማየትና የክብሩ መገለጥ ወይንም ደግሞ በጌታ ፊት፣ ክብር ማለት የጌታ ፊት ነው። ለዚህ ነው ሙሴ ክብርን አሳየኝ ሲለው ፊትህንማ ላሳይህ አልችልም አለው። ክብር ማለት የእሱ ፊት ነው። እና የእሱን glory ለማግኘት እና የእሱን ክብር ለማግኘት በእግዚአብሔር ፊት መሆን ማለት ነው። አንድ ንጉሥ እናንተን ካከበራችሁ በፊቱ አቁሟችኋል ማለት ነው። ስለዚህ ያ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው የሚለው የመጨረሻችን መደምደሚያችን የእግዚአብሔር ፊት ነው ማለት ነው። ከእግዚአብሔር ጋር አብሮ መዘግየት ነው። በቃ መኖር ነው እሱ ጋር ማለት ነው። ስለዚህ ወደዛ ክብርና ወደዛ glory ውስጥ ግን ልትመጡ ስትሉ የምትሄዱበትን ስፍራ አንደኛ ማወቅ አለባችሁ። ስለ ክብር ነው እየጸለያችሁ ያላችሁት። ክብር ማለት የእግዚአብሔር ፊት ነው። እናንተ በእግዚአብሔር ፊት ስትቀርቡ ግን እናንተ ሊያቀርባችሁ የሚችል ነገር አለ ወይ? ማለት ዛሬ የማወራችሁ መንፈሳዊ ዓለም ላይ እግዚአብሔር ፊት ከእግዚአብሔር ጋር encounter ለማድረግና በእግዚአብሔር ፊት ለመሆን የሚያስፈልገንን መንፈሳዊ ፕሮቶኮል ነው የማወራው። ፕሮቶኮል ማለት እናንተ ለምሳሌ ሰርግ ላይ አንድ ሰው ሙሽራው እኔን ሲጋብዘኝ ሰርግ ላይ ስለጠራኝ፣ ሰርግ ላይ ነው የጠራኝ፣ የተጠራሁበት ድግስ ነው፣ ደግሞ ወዳጄ ነው፣ ቤተሰቤ ነው፣ አክብሮ ነው የጠራኝ ብዬ ወደ ሰርግ ስመጣ ወደ ሰርግ ለመምጣት ሳስብ ገና ልብሴ ያሳስበኛል፣ ጫማዬ ያሳስበኛል፣ የሚያስፈልገኝ ነገር ሁሉ ያሳስበኛል እሱ ጋር ለመሆን። ለምን ካላችሁ የተጠራሁት ድግስ ነው። በድግሱ ላይ ብዙ እንግዶች ይገኛሉ። የጠራኝም አክባሪ ነው። ስለዚህ ስላከበረኝ ነው የጠራኝ ብዬ እኔም እሱም በማክበር ነው የምሄደው። ብቀር፣ ልብሴ ትክክል ባይሆን፣ የተበላሸ አካሄድ ባደርግ እንደናኩት ነው የሚቆጥረው።
ታውቃላችሁ ይሄንን? አንድ ሰው አክብሮ እና ብሎ ድግስ ላይ ከጋበዘ አንተ normal ልብስና ቲሸርት አድርገህ በዛ በተጠሩ እንግዶች መካከል ብትገኝ እንዴት ቢንቀኝ ነው ነው የሚልህ ሰው። ስለ ሰው ነው ማወራችሁ። ብዙዎቻችሁ ሴቶች፣ በተለይ እህቶች በዚህ ጎበዞች ናችሁ። ከቤታችሁ ስትወጡ ትልቅ ድግስ አይደለም normal ቦታ እንኳን ከሰው ጋር ለመገናኘት ስትወጡ በጣም ደጋግማችሁ ስለ ልብሳችሁ በጣም ትጨነቃላችሁ። የፕሮቶኮላችሁ ምን ማድረግ አለብኝ፣ match ያደርጋል ወይ፣ ትክክል ነው ወይ ትላላችሁ። ለምን እንድትለብሱና ልብሳችሁ እንድታስተካክሉ ያደረጋችሁ የምትቀርቡበት ቦታ ነው። እና ብዙዎቻችን ስለ እግዚአብሔር ክብርና በፊቱ ስለመሆን ብንጸልይም በፊቱ ግን ለመሆን ድፍረት የሚሆነንና በፊቱ ለመሆን ራሳችን ዝግጁ ነን ወይ የሚለውን ብዙዎቻችን እርግጠኛ አይደለንም፣ ወይንም ደግሞ ዝግጁም አይደለንም፣ ህይወታችን ስለሚናገር ማለት ነው። ቶሎ ቶሎ እያልኩ ነው የማወራው፣ በደንብ ስሙ። ንጉስ ጋብዟችኋል። የጋበዛችሁ የከበረ ስፍራ ነው። እናንተ ግን ንጉስ ጋር ስትሄዱ መንፈሳዊ ፕሮቶኮላችሁን ጠብቃችሁ ነው ወይ? ቤተ ክርስቲያን ስለ ክብር ከጸለየች፣ ትውልድ ስለ ክብር ከጸለየ፣ እናንተ ስለ ክብር ከጸለያችሁ ክብሩ ቢገለጥ ዝግጁ ናችሁ ወይ? በፊቱ ለመሆን ፕሮቶኮላችሁን ጠብቃችሁለታል ወይ? መንፈሳዊ ፕሮቶኮል አለ በዛ ድግስ ላይ ለመገኘት። ስለ እግዚአብሔር መንግስትና ስላለው ክብር ነው ማወራችሁ። በዘፍጥረት መጽሐፍ ላይ ምዕራፍ 3 ላይ ገብታችሁ ዝም ብላችሁ ደግማችሁ አንብቡት የምታውቁት ቢሆንም። በዘፍጥረት መጽሐፍ ምዕራፍ 3 ላይ አይደለ እባብ መጥቶ ያሳሳታቸው? እና በጣም የሚገርማችሁ አዳምና ሔዋን enjoy እያደረጉ ነው እየኖሩ የነበሩት፣ በጣም ዘና ብለው እና እየኖሩ እያለ አንድ ቀን እባብ መጣ። እባብ መጣና እንደዚህ አላቸው፣ እንዴት ነው ኤደን ገነት አላቸው። በጣም ቆንጆ ነው ተመችቶናል እያለች ሚስትየው ከእባብ ጋር ማውራት ጀመረች። እና ስታወራው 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 በመሃል ይሄኛውን ግን አትብሉት ብሎናል አለችው። ከዛ ትንሽ ቆየችና ከበላችሁት ደግሞ ሞትን ትሞታላችሁ ብሎናል አለችው። ከዛም በጣም የሚገርማችሁ ይሄንን ልክ ባለችው በዛውን time ሴጣን ደግሞ እንደገና እንደዚህ አላት። እባቡ ወዲያውኑ እንደዚህ አላት፣ ሞትን እንኳን አትሞቱም አላት። እንደውም ክፉና ደጉን ታውቃላችሁ፣ ዓይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ የሚል ትምህርት ሰጣቸው አይደለ? አሁን ብዙዎቻችን አሁንም እኮ ያለ glory እንዲህ ትሆናለህ፣ እንዲህ ትሆናለህ፣ በጣም ደስ ይለናል። ምን ይሰራላችሁ? የሆነ ማሲንቆ ድምፅ ነው የሚሆንባችሁ። ለክብር መጀመሪያ ፕሮቶኮል አለው፣ መንፈሳዊ ፕሮቶኮል እና አላት። ከዛን እንዳላት ይሄን እንደሰማች እባብ የተናገራትን ሰማችና ቀጥታ ሄዳ ያንን አየችው። ስታየው እንደውም ጭራሽ ውብ ነው፣ ከትምህርቱ ጋር አንድ ላይ ስለሚሄድ ጣፋጭ ነው፣ የሚገል እንደሆነ እስክትረሳ ድረስ ነገርየው ውብ እንደሆነ ማየት ጀመረች። ቀጠፈችው፣ በላችው። የበላችው ለእሷ ብቻ አልበቃትም፣ መጣችና ለባለቤቷም ሰጠችው። እቤት ድረስ ተሸክማ ሰጥታ አብልታ፣ ሰውየውም እሷም ወዲያውኑ አንድ ነገር ተፈጠረባቸው ህይወታቸው ላይ። ፍሬውም በበሉ ጊዜ ምኑ እንደሆኑ አወቁ ይላል። እሷን ነው የምፈልጋት። እና ልክ ፍሬዋን በበሏት ጊዜ ልክ እንደበሉት ድብን አሉ፣ ድብን አሉ አይደለም፣ መርዝ አይደለም የበሉት፣ ኖሯል። ከዛ በኋላ ብዙ ኖረዋል። እና ፍሬውን ግን እንደበሉ በዚያኑ time ልብሳቸው የት እንደሄደ አጡት። እና ራቁታቸውን እንደሆኑ አወቁ። ቅጠላቅጠል ፈለጉ፣ አገለደሙ፣ ሸፋፈኑ። ከዛን የሆነ ስፍራ ሆኑ። ከዛን እግዚአብሔር እንደለመደው ወደፊቱ ሊጋብዛቸው መጣ። አመሻሽ ላይ ይላል ወደፊቱ። እስቲ ጌታ ሆይ በሉ።
ጌታ ሆይ፣
ዛሬ ክብርህን ማየት እፈልጋለሁ በሉት።
ዛሬ ክብርህን ማየት ራሴን አዘጋጃለሁ።
ራሴን በሉ አዘጋጃለሁ በሉት። እስቲ የኢየሱስ ደም በሉ።
የኢየሱስ ደም።
እና በጣም ይገርመኛል። ልክ ከዛ በኋላ ጫካ ውስጥ ገቡ፣ ተደበቁ፣ አትክልት ስፍራ ውስጥ ውሽቅ አሉ። ከዛ እዛ አትክልት ስፍራ ውስጥ ውሽቅ ብለው እግዚአብሔር መጣ እንደ ልማዱ ከልጆቹ ጋር ሊያወራ። ከዛም በኋላ ልክ ወደ እነሱ ከመጣ በኋላ እኔ ይገርመኛል፣ አዳም አዳም አለው። ለምን ወደፊቱ ነው እየጋበዘ ያለው እና ወደ እኔ ና አዳም ብሎ ይጠራዋል። ከዚህ በፊት አዳምና እግዚአብሔር አብረው በቃ እያለ አብረው ነው እያወሩ አብረው የሚያሳልፉት enjoy የሚያደርጉት። የዛን ቀን ግን አንድ ነገር ተፈጠረ። አዳም የለም። እግዚአብሔር አዳም ይላል የለም፣ አዳም ይላል የለም። ከዛን በኋላ አዳም ከዛ ከአትክልት ስፍራው ተሸሽጎ ድምፁን ብቻ ማሰማት ጀመረ። እግዚአብሔርንም አዳም እንደዚህ አለው፣ እግዚአብሔርን እንደዚህ አለው፣ አዳም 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 ብሎ ሲጠራው እግዚአብሔር ድምፅ ሲሰማ አዳም ከዛ ጫካ ውስጥ ከተደበቀበት ሆኖ አቤት አለ። እግዚአብሔር እንደዚህ አለው፣ አዳም አለው፣ የት ሄድክ አለው። ስሙኝ፣ የት ሄድክ አለው። እንዳይገባሽ እዛው ደጅ አዳም ሲለው የለም። ፈለገው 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 አጣው። ከዛን ካጣው በኋላ አዳም መልሶ ለእግዚአብሔር አንድ ነገር ነው የነገረው። እዚህ ነው ያለነው አለው። ውስጥ ነው ያለነው፣ ጫካ ውስጥ ነው ያለነው አለው። እግዚአብሔር አንተ አዳም አለው፣ የት ነው የተደበቅከው አለው። ከዛን አዳም እንደዚህ አለ፣ ራቁቴን ስለሆንኩኝ ፈርቼ ተደብቄያለሁ አለ። ይህ ማለት በእግዚአብሔር ፊት የምትሆኑበት ፕሮቶኮል አለ። ያለ ፕሮቶኮላችሁ በእግዚአብሔር ፊት መሆን ማለት እዚህ ህዝብ መሃል ልብስን አውልቀህ እንደመቆም ነው። ትቆማለህ? እዚህ ህዝብ መሃል ይቆማል እንዴ? እና በጣም ብዙዎቻችን እርቃንን ከቅድስና ርቀናል፣ እግዚአብሔርን ከመፍራት ርቀናል፣ ከብዙ ነገር ርቀናል። ግን ክብር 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 እንላለን። ክብር እንደዚህ የለም። እየጋበዝክ ያለው እየጋበዘ ያለው ማን እንደሆነ ማወቅ አለብህ። ንጉስ አይደለም፣ የነገስታቶች ንጉስ፣ የኃያላኖች ኃያል፣ ከዙፋኑ ማንም የማይነቀንቀው፣ እልፍ አላፍ መላእክቶች የሚንበረከኩለት፣ ትንሽ ትልቁ የሚንቀጠቀጥለት፣ ፀሐይ ፀሐይ ሁኚ ብሏት እስከ ዛሬ ቁጭ ያለችው እሱ ሰምታ ነው። እሱ ሰምቶ ነው ጨለማ ጨለማ እየሆነ ብርሃን ሲመጣ እየለቀቀ በየፈረቃው ብራ ጥፋ ብራ አለው። እስከ ዛሬ መቀየር አልቻለም። እንዳለው ነው። እሱ አምላክ ነው። እንግዲህ አዳም ና ያለው እና አዳም ና ሲለው እንዴት እመጣለሁ አለ። እንደ ዘንድሮ ጴንጤ አይደለም፣ ደፋር አይደለም፣ ደፋር አይደለም። አልመጣም አለው። ለምን አትመጣም? አንተ ፊት የሚያቆመኝ ነገር የለም፣ ራቁቴን ነኝ። በቃ መልሱ ይሄ ነው። መንፈሳዊ ፕሮቶኮልን ሳትጠብቅ የእግዚአብሔርን ክብር መፈለግ ማለት በጣም ሞኝነት ነው። መንፈሳዊ ፕሮቶኮላችሁ እንድትጠብቁ ነው መስቀል ላይ የተንጠለጠለው። ኃጢአትና እኔ ጎን ለጎን አብረን እንድንሄድ ሳይሆን ኃጢአት ጥዬ ለክብር ራሴን አዘጋጅቼ ልብሴን ታጥቄ እሱን እንድናፍቀው ነው። የት ሄድክ ይለዋል። ራቁቴን ስለሆንኩ ፈራው ነው ያለው። በቃ ራቁት ሆኖ እግዚአብሔር ፊት አይታሰብም፣ አይታሰብም። ምን ትሰራለህ እዛ? ቦታው አይመጥነው፣ የሚመጥነው ቦታና ስፍራ አይደለም ያ ቦታ። ከዛ ራቁትን እንደሆንክ ማን ነገር አለው። ልክ እንደዚህ ሲለው የሰጠኝ የገዛ ሚስቴ። አንዳንድ ሰዎች ሚስታቸውን ምክንያት ያደርጋል፣ አጎት ምክንያት ያደርጋል፣ ፓስተር ምክንያት ያደርጋል። እንዲህ የመሆኔ ምክንያት እንትና ነው ይላል። እና አለው ሚስቴ ነች እንዲህ እንድትሆን ያደረገ። አዎ አንቺስ እባቡ ነው። እና ይቀባበላሉ። ታውቃላችሁ፣ አንተም አንቺም እባቡም አንድ ላይ ውጡ። እግዚአብሔር glory ውስጥ፣ እግዚአብሔር ክብር ውስጥ፣ እግዚአብሔር መንግስት ውስጥ እንትና ትከሻ ላይ ምክንያት አድርገህ እንኳን አይሰማም፣ አይሰማም። ህይወት የግል ነው ሲል የግል ነው። አንተና እግዚአብሔር ብቻ ነው አብረህ የምታሳልፈው። ማንም ጣልቃ አይገባም። ምክንያት እንደማያዋጣ የምታውቁት አዳምና ሔዋንና እባብን ሂዱና ያዋቸው፣ ሶስቱም ከመንግስቱ አስወጣቸው። ከክብር ውጡ፣ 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 አትሆኑም አላቸው። ጌታ ሆይ በሉ እስቲ ዛሬ ፕሮቶኮሌን ጠብቄ ስለ ክብር እጸልያለሁ በሉ።
ዛሬ ፕሮቶኮል ስለ ክብር እጸልያለሁ።
አሁን በጣም ስንጸልይ በጣም ብዙ ሰዎች by the way ዛሬ እርግጠኛ ሆኜ ልንገራችሁ ይቀባሉ። ይህ ስፍራ ይበቃል ዛሬ እንዳለ ጥልቅቅ ብለን ነው የምንሄደው። ለምን መሰለህ? የማስተምረው ትምህርት ህይወት ያለበት ትምህርት ነው። ይገልጠዋል አባቴ። አሁን ስጸልይ real ነው፣ ይገልጣል እዚህ መሀል አሁን። እና በዚህ መጽሐፍ ላይ ቅድም ያነበብኩላችሁ መጽሐፍ ላይ በጣም የሚገርመኝ ነገር አለ። እቺም ብዬ ጠቀለልኩ ማለት ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 22 ላይ የእግዚአብሔር መንግስት ለልጁ ድግስ ያዘጋጀ የአንድ ንጉሥ ድግስ ይመስላል አለ። ከዛ ድግሱም ተዘጋጅቷል፣ በሬው ታርዷል፣ መስዋዕት ተደርጓል። ሁሉ ነገር ጉዳዩ አልቋል በሉ አልቋል ማለት ድግሱ ላይ ምንም አይነት የእናንተ አስተዋጽኦ አያስፈልገውም። እናንተ በስነ ስርዓት መጣችሁ መብላት ግን ትችላላችሁ። ድግሱን እንዲደገስ ምንም መዋጮ አያስፈልገውም። ፕሮቶኮል ብቻ ነው የሚያስፈልገው። ድግሱ አልቋል። ባለቀው ድግስ ላይ ጠራ። የሚገባቸውን የጠራው መጀመሪያ የሚገባቸው ኑ እናንተ የሚገባችሁ ብሎ ጥሪ ሰጠ። ጥሪ ሲሰጣቸው ችላ አሉ አይደል? ግማሹ ወደ ንግዱ ሄደ አይደል? አንዳንድ ሰዎች እንደዚህ እኮ ናቸው። ንግድ ነው ይበልጥባችሁ እና ግማሹ ወደ መንግስት መስሪያ ቤት፣ ግማሹ ወደ ንግዱ፣ ግማሹ ቸልተኝነት ይዞ ደግሞ እዛ ገና ሄጄ ምናምን ልፍስፍስ መንፈስ ገባ ውስጣቸው። አያቸው፣ ሲያያቸው አልመጡም። ለምንድን ነው ያልመጡት? ድግሱ እኮ already አልቋል አላቸው። ከዛ ንጉሱ አንድ ነገር አደረገ። ለመጠቅለል ልፍጠን። ንጉሱ እንደዚህ አለ። አገልጋዮች እንደገና መጨረሻ ላይ አገልጋዮች መረጠና እንደዚህ አደረገ። እናንተ አገልጋዮች አለ ውጡና አለ ሰርጉ አለ አለ በር አለ አለ በበሩ የሚያልፈውን ሁሉ አስገቡ አለ። እስኪ እልል በሉ እስኪ ለጌታ እልል በሉ። እኔና እናንተ ነን ባይዘው ሰርግ አለ፣ ያለቀ ሰርግ፣ የተደገሰ ሰርግ፣ እርድ የተከናወነበት መስዋዕት ተደርጓል፣ ሁሉ ነገር አልቋል። እና እንዴት ይግቡ፣ እንዴት እናስገባቸው? ጥሪ የደረሳቸው ሱፍ ያደረጉ የታጠቁ እንደዚህ እንደዚህ የሆኑ ነው ምናምን ጥሪው ላይ የሚመጡት አሉ። አይ አይደለም፣ በበር የሚያልፈውን አስገባው አለ። በር፣ መንፈሳዊ በር፣ የበረከት በር፣ የህይወት በር አንድ ነው። እሱም በጉ ነው። እና በዛ በር ካለፈ ማንም መግባት ይችላል አለ። ከዛ ሁሉም ሰው ገቡና ይላል አዳራሹን ሞሉት ይላል መጽሐፉ። ገቡን አዳራሹ አሁን እዚህ አዳራሹ ሙሉ ነን አይደለ? እንደዚህ ተሰበሰቡ ሁሉ ገጠም አድርጎ አዳራሹ ሞላው እና አዳራሹ ሞልቷል። ንጉስ ግን የሞላውን ህዝብ ለማየት አልመጣም ነበረ። እና በአዳራሹ ላይ ህዝቡ ጢም ብሎ ግጥም ብሎ አዳራሹ ሞልቶ ተዘጋጅቷል። ለምን ካላችሁ በሩ ተከፍቷል። የተከፈተው አንዴ ነው፣ በበግ ነው። በኢየሱስ የተከፈተ በር ነው። ማንም ሰው በዚህ በር መግባት ይችላል። ገብተሃል ማለት ግን እንደፈለክ ትሆናለህ ማለት አይደለም። ገብተሃል ማለት የፈለግከውን ነገር እያደረግክ life ይቀጥላል ማለት አይደለም። ገብተዋል እኮ ሁሉም። ሁሉም ከገቡ በኋላ ንጉስም ይላል የገቡትን ተጋባዦች ሊያያቸው ወደ እነሱ መጣ ይላል። ይህ ማለት እናንተ እየዘመራችሁ፣ እናንተ እየጸለያችሁ፣ ስለ ገናናው ኢየሱስ እየተናገራችሁ ቢመጣ ማለት ነው፣ ቢገለጥ ማለት ነው። ክብር እያላችሁ ክብሩ ቢገለጥ ማለት ነው። እና ተሰብስበናል። ስለ ክብር እየጸለይን ነው። ስለ glory እየጸለይን ነው። ብናይ እያልነው ነው። እና ብናይ ብላችሁ ስትጸልዩ ግን ብታዩት ምን ልትሆኑ እንደምትችሉ ራሳችሁ ማወቅ አለባችሁ። በአዳራሽ ውስጥ መጣ እና ልክ በአዳራሽ ውስጥ እንደመጣ፣ ልክ እኮ እንደመጣ ይላል አንድ ሰው ጋር ሄደ ይላል። አንተ አለው መጣ ቀጥታ ማለት የገባው እኮ ሁሉም ተፈቅዷል። በበር ገብቷል። ተሰብስቦ ሞልቶታል እኮ ቤቱን። እና ይሄ ሁሉ ቤቱን ሞልቶት፣ ይሄ ሁሉ አዳራሹን ሞልቶት እያለ፣ ይሄ ሁሉ ህዝቡ ሞልቶት እያለ አየና አንዱ ጋር ተጠጋ ይላል። አንተ አለው ለመሆኑ ልብስን ሳትለብስ እዚህ ውስጥ ምን ትሰራለህ አለው። ከገባ ጋሼ ወጥቶ አያናግሩ። ይህ አግባብ ነው? እናንተ እኮ እኛን ማስተማር አለባችሁ። ለልጆቻችሁ ምሳሌ ሁኑ። አዎ ትንሽ ከብዳችኋል በጣም። ለምን እኔ መንገድ ጠራጊ ነኝ። ከጫካ ውስጥ ብቅ ብዬ ምጥጥ ያልኩባችሁ። የእግዚአብሔር መንግስት ዋጋ የተከፈለበት ነው። By the way ቀላል አይደለም። እንዲህ የምንሞትበት ማለት ነው፣ የምንጠፋበት ነው። እውነት እና ከዛም በኋላ በጣም ይገርመኛል። እኔ ንጉሱ መጣ። ልክ እንዲህ ተሰብስበናል እና አሁን ክብር ይገለጥ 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 እንላለን። ብዙ ጊዜ ሳገለግል አሁን ጌታን ያያሉ ነው የምለው እና ጌታን ይለኛል ሁሌ ሰው ስለሚሞትብህ ይለኛል። ሁሌ ንስሐ አስገባ ይለኛል። ለዚህ ነው ስለ ጌታ ደም ሁሌ የምጸልየው። ሁሌም ስገባ ንስሐ ግቡ ብላል ከመጣሁ ጀምሮ አይደለ እያልኳችሁ ነው። ሁሌ ንስሐ እንድትገቡ እያዘጋጀው ነው። ከዛ ጌታን አየን ብሎ ሲመሰክሩ አያችሁ። እዚህ ለምንድን ነው ካላችሁ ይህን ክብር ከመጥራቴና ንጉስ ከመጋበዜ በፊት ንጉሱ የተሰበሰባችሁት እኮ ዝም ብላችሁ አይደለም። ንጉስ ነው የጠራችሁ። የጠራችሁ ደግሞ መገለጥ አለበት፣ መታየት አለበት፣ ልጆቹ መጎብኘት አለበት፣ መንካት አለበት፣ መዳሰስ አለበት። ዝም ብለን አይደለም ተፈረጋግጠን የምንሄደው። ንጉስ ጋብዘናል፣ ንጉስ ጋብዞናል። ልንገናኝ ይገባል፣ ልናወራ ይገባል ከንጉስ ጋር። እና ንጉሱ ሲገለጥ መጣ፣ ወደ አዳራሹ መጣ፣ አያቸው። ሁሉንም አዳራሹን ሞልተውት ነው ያሉት። ሁሉንም ካያቸው በኋላ አንደኛው ጋር መጣና ጠየቀው። አንተ አለ ለመሆኑ እዚህ ገብተህ ተቀምጠሃል፣ ግን አለ ልብስህስ አለው። ለካ ተሰብስበሃል ገብተሃል ማለት ልክ ነህ ማለት አይደለም። እና ወሰነበት፣ ከባድ ውሳኔ ነው የወሰነበት። ና ና ና ና አገልጋዮቹን ጠራና አውጡት፣ እሳት ውስጥ አሉት አላለም። ያስደነግጣል። ተገለጥ ብለህ ስለ ክብር መገለጥ መጸለይ ሳይሆን መንፈሳዊ ፕሮቶኮልን ready መሆንን ዝግጁ መሆንን ማወቅ አለብን። እየጠራው ያለው እንደ እሳት ይባላል። ምናልባት አጋንንት ሊሆን ይችላል ወይ የሆነ ሽጉጥ ያለው ሰው ነው የምትፈሩት፣ ይባላል። የእግዚአብሔርን ክብር ስታስቡ መጥፋትም አለ። እውነተኛ ክብር ካለ መሞትም አለ ማለት ነው። ካላከበርከው ክብሩ ከባድ ነው የሚሆንብህ። አንድ ቀን ሐናንያና ሰጲራ ባልና ሚስቶች ናቸው። እቺን ብያችሁ ልጨርስ። ወደ አዳራሹ መጡ። አዳራሹ ከመጡ በኋላ ጴጥሮስ አልታው ይኸው ገንዘባችን እኛ ልንሰጥ ነው ብለው ሰጡ። ከዛ ጴጥሮስ ምንም deal ሲያደርጉ እኮ የለም፣ ሲነጋገሩ የለም፣ ለእግዚአብሔር ቃል ሲገቡ የለም። ለካ እነሱ 1000 ካሬ መሬት አላቸው። 1000ውንም ሙጥጥ አድርገን እንሸጣለን፣ ለጌታ ቤት እንሰጣለን አሉና ልክ ተሸጡ ቢሊዮን ሆኖ ሲመጣ ኧረ አሉት ግማሿን ቤት እናስቀርና ግማሹን እንሰጣለን። ምን ችግር አለው? አይ ዛሬ ዝሙት ላድርግና ነገ ደግሞ ንስሐ እገባለሁ። ምን ችግር አለው? ዛሬ ጉቦ ጉቦ ነው። ማንም አሁን ጉቦ እየተጠቀመ ነው የሚኖረው። Normal ነው። ውሸት እኮ አሁን ተለምዷል። ብትዋሽ ባትዋሽ normal ነው። እንደዚህ አይነት life ነው። ክብር ከመጣ ያጠፋዋል። እና ብለው ነው ቤታቸው ያደረጉት። ማንም አላያቸው። መጡና እንደ normal ሰው እኔ ብሆን I receive ብዬ እቀበላለሁ። እግዚአብሔር ይባርካችሁ ብዬ እቀበላለሁ። እውነተኛ ክብር ካለ ግን አንተ አለ እኛን ነው እንዴ እያታለልክ መስሎ ነው እንዴ? እያታለልክ ያለኸው እኮ እግዚአብሔርን ነው ብሎ ሳይጨርስ ቃሬዛውን ይዘው ወጡ ከቤቱ ከ church ውስጥ ከአዳራሽ ውስጥ። ሚስትየው መጣች፣ ጠየቃት። አንቺስ እያወቅሽ እንዴት ታጠፊያለሽ ሲላት፣ ወየው ጌታ ሆይ ይቅር በለኝ ነበር ማለት የነበረባት። እውነት ስታደርጉ ግን ልክ ናችሁ ሲላት ሽምጥጥ አድርጋ እሷ እንዳላደረገች ሆና አወራች። እሷ ሞተች ይላል። ለምን እንደሆነ ታውቃላችሁ? Real እውነተኛ ክብር ነበር ከነ ጴጥሮስ ጋር ይንቀሳቀስ የነበረው። Real real ነው። የሆነ እየሰበሰበን የምናማውቀው እኮ አይደለም። Real ነው። በቃ የእውነት ነው presence ኡ የሚንቀሳቀሰው። ስታከብረው ያከብርሃል። ማንም በፊቱ ቢቆም እሳት ነው ይባላል፣ ገለል ነው የሚያደርግ። አሁን የመጨረሻው ዘመን ላይ ነው ያለነው። ሰይጣንም ያለውን ሁሉ ኃይል ተጠቅሞ ይሰራል። እግዚአብሔርም ያለውን ኃይል እያወጣ እየገለጠ ነው ያለው። ስለዚህ እውነተኛ ክብር በጣም ከፈሰሰ በጣም መፍራት አለባችሁ። በጣም መጠንቀቅ አለባችሁ። Be careful፣ በጣም ተጠንቀቁ። ንጉስ ድንገት ነው የሚገለጥባችሁ። እንዴት እንደሚመጣ አታውቁም። ስለዚህ መንፈሳዊ ፕሮቶኮል አለ። ልብሳችሁን መታጠቅ አለባችሁ። በኤፌሶን መጽሐፍ ላይ ኤፌሶን ላይ ሲጽፍ ጳውሎስ እንደዚህ አለ፣ አዲሱን ሰው ልበሱት። ይኸውልህ ክብር ልታይም ክብሩ ጋር ብቁ የሚያደርግህ ክብሩንም እንድታይ አንተንም ደግሞ ክብሩ እንዳያጠፋ ብቁ አርግቶ ሙሉ አድርጎ ሊያቆመ የሚችለው ልብስ አለ። ልብስም ኢየሱስ ይባላል። ስለዚህ ኢየሱስን ስትለብስ ነው ትክክለኛና ብቁ መሆን የምትችለው። ማስትሬት ስትሰራ አይደለም።
አይደለም። አዲሱን ሰው ልበሰው ሲል ጫማም፣ ልብስም፣ ጌጥም፣ ውበትም፣ ከረባትም ኢየሱስ ነው። እስቲ ኢየሱስ በሉ እስቲ። ዝም ብሎ አይደለም አዲሱን ሰው ልበሱት ያለው፣ ልብሱ ወደዛ ክብር ነው የሚከታችሁ። እና እኔ ማነኝ በእግዚአብሔር ፊት የምቆም እንዳትሉ ያለ ኩነኔ ደስ እያላችሁ ቀና ብላችሁ enjoy እያደረጋችሁ መግባት እንድትችሉ አለ። አዲሱ ሰው ምን አድርጉት አለ። በቃ ይሄ ነው ክርስትና፣ ይሄ ነው በቃ፣ ሌላ ክርስትና የለም። ኢየሱስ ጌታ ነው። እስቲ የኢየሱስ ደም በለው።
የኢየሱስ ደም ልብሴን ቀይሮታል።
ልብሴን ቀይሮታል። ለዚህ ነው በበጉ ደም ልብሳቸው ምን ያደረጉ? ያጠቡ በሉ እስቲ።
ያጠቡ።
አያችሁ፣ በበጉ ደም ልብሳቸው ያጠቡ። ሸባታ ካያስ አይፋተ ማንም አያስቆማቸውም። By the way ግንባራቸው ያስፈራል። ለምን ካል glory ውስጥ ነው የሚኖሩት እንደዚህ አይነት ሰዎች፣ ቅድስና ውስጥ፣ እግዚአብሔር መፍራት ውስጥ ታጥቀው ከእግዚአብሔር ጋር presence ኡ ተሸክመው የሚንቀሳቀሱ ሰዎች እውነተኛ ክርስቶስን ገልጠው ነው የሚያልፉት። ለምን? ልብሳቸው ኢየሱስ ነው። አሁን አንድ አዋጅ እናውጅ እስቲ፣ የኢየሱስ ደም በሉ እስቲ።
የኢየሱስ ደም።
አውጅ እስቲ፣ አውጅ፣ አውጅ፣ አውጅ።
የኢየሱስ ደም።
አውጅ፣ አውጅ፣ አውጅ። በኋላ ወጣቶች አውጅ፣ አውጅ፣ አውጅ።
የኢየሱስ ደም። የኢየሱስ ደም።
ሴቶች አውጅ፣ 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 አውጅ።
የኢየሱስ ደም።
ወንዶች፣ ወንዶች አውጅ፣ አውጅ፣ አውጅ።
የኢየሱስ